ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምንዋላችሁ። የሰኔ 29 ቀን 2017 ዓ.ም የምሽት ዜናችን ተጀምረዋል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስቶቹ እናስቀድማለን። የዞኑ ዋና ከተማ ደብረ ታቦርን በቅርብ ርቀት የሚመለከተው የፋኖ ታላቅ ድል ዛሬ ተመዝግቧል። የብልጽግና ሰራዊት ሁለት ዲሽቃውንና ከ10 በላይ ብሬኑን ለፋኖ አስረክቦ ነፍሱን ለማትረፍም የፋኖን ደጅ የጠና ሲሆን ክላሽና ተተኳሾች የፋኖን የጦር መካዘን አጨናንቀውታል። የጉና ተራራውን ተጋድሎ አስመልክቶ የዓይን እማኞች ሲናገሩ አማራ ነጻነቱ በቅርብ መሆኑን እንድንረዳ አድርጎናል። ቀድሞም ቢሆን በልጆቻችን ተጋድሎ እንኮራ ነበር፣ ዛሬ ደግሞ የበለጠ አስከበሩም ብለዋል። የፋኖ መሪውስ ምን አለ የሚለውንና የተጋድሎውን ዝርዝር መረጃ በዜናችን እናስደምጣችኋለን። የብልጽግናው ሰራዊት ፋኖን ለመክበብ ገብቶ ራሱ ከበባ ውስጥ ገብቷል። ብርቱ ተጋድሎ አድርጎ ራሱን ከከበባ በማውጣት የብልጽግናን ሰራዊት የከበበው ደግሞ የእጁ ክፍለ ጦር ነው። የእጁን ተጋድሎ አስመልክቶ የሚኒልክ እዝ ያደረሰንን መረጃ በዝርዝር እናስደምጣችኋለን። የውጊያ ዓላማ ልዩነት የሌለውና የአደረጃጀት መዋቅር ልዩነት የማይበግረው የጎንደር ቀጠና ፋኖ ዛሬ ከመናገሻ ጎንደር በቅርብ ርቀት ጥምረት ፈጥሮ የብልጽግናውን ሰራዊት ሲፋለም ውሏል። የአማራን ሕዝብ የሩቅና የቅርብ ጠላቶችን ብቻ ሳይሆን ወዳጅ መሳይ ከፋፋይ የውስጥ ጠላቶችንም ያሳፈሩት የጎንደር ቀጠና ፋኖች ገደብ የላይ ያደረጉትን ተጋድሎ አስመልክቶ ዝርዝር መረጃ አሰናድተናል። ታደምጡታላችሁ። ለኢትዮጵያ ስንል አብረን ቆየን እንጂ እኛም እኮ ብሔር አለን፣ ለዚያውም አማራ። ይህን የተናገሩት የአማራ እንቁ ልጆች ናቸው። እነዚህ የአማራ ሕዝብ የቁርጥ ቀን ልጆች የብልጽግናውን ሰራዊት ልዩ ጥቅማ ጥቅምና ከፍተኛ ማዕረግ ጥለው ፋኖን ከተቀላቀሉ በኋላ በእምዬ ምኒልክ ምድር የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ልዩ ኮማንዶ ሰራዊትን እያሰለጠኑ ይገኛሉ። ስለ ልዩ ኮማንዶ ኃይሉ ስልጠናና ስለ አሰልጣኞቹ የምንላችሁ ብዙ ነገር አለ። ራሳቸው አሰልጣኞቹም የሰጡት ምስክርነት አለ። ሰዓቱን ጠብቆ ይቀርብላችኋል። ህወሓትና ብልጽግና እንደተለመደው የአደባባይ ስድባቸውንና ውንጀላቸውን እያስቀጠሉ በጓዳ ደግሞ መሞዳሞዳቸውን ቀጥለዋል። የብልጽግናው ሊቀመንበር ህወሓትን ረፍ በሉት፣ እምቢ ካለ ከምድረ ገጽ አጠፋዋለሁ ብለው ሲዝቱ፣ ህወሓት በበኩሉ እኔ ጦርነት ሰልችቶኛል፣ ፖለቲካዊ ምንኩስና ልገባ ነው ሲል የተለመደ የቅጥፈት መግለጫውን ሰጥቷል። ሁለቱም ግን በጓዳ ባደረጉት ስምምነት መሰረት ከ15 ክፍለ ጦር በላይ የደብረ ጽዮን ታጣቂ ኃይል በአማራ ክልል ሰፍሮ ይገኛል። ጣና ዜናችን በዕለቱ ከሚያስደምጣችሁ መረጃዎች መካከል አንዱ ነው። ታደምጡታላችሁ። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝሩ እናመራለን። ወደ ቀዳሚው ዜናችን አለፍን። ፋኖ የብልጽግናውን ሰራዊት ከነዲሽቃው ተረከበም። የአማራ ፋኖ ህዝባዊ ድርጅት በቅርቡ ያሳለፈውን ውሳኔ ተከትሎ የተቀናጀ ዘመቻ በመክፈት ከደብረ ታቦር ከተማ በቅርብ ርቀት ታላቅ ድል የተጎናጸፈበትን ውጊያ አድርጓል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ዘመቻ መምሪያ አዛዥ አርበኛ ተሾመ አበባው የሚመራው የዛሬ ማለዳው ተጋድሎ የተካሄደው በጉና በጌምድር ወረዳ ክምር ድንጋይ ከተማ አቅራቢያ ሲሆን የብልጽግናው ሰራዊት ሁለት ዲሽቃውን ከነሙሉ ሰንሰሉ ለፋኖ አስረክቧል። ቁጥራቸው በውል ያልታወቁ የብልጽግናው ሰራዊት ደግሞ ለብልጽግናው ሊቀመንበር የጥላቻ ዘመቻ ከንቱ መስዋዕት ላለመሆን ለፋኖ እጅ ሰጥተዋል። በሁሉም የጎንደር ቀጠና ውጊያው ተጠናክሮ መቀጠሉን የገለጸው የዙ ዋና ቃል አቀባይ አርበኛ ኪሩቤል ጎቤ የአማራ ፋኖ ህዝባዊ ድርጅት አንደኛ ዓመት መደበኛ ጉባኤውን ባካሄደበት ወቅት በሰማዕታት ስም የተቀናጀ ዘመቻ እንዲካሄድ መመሪያ አውርዶ ነበር። በድርጅታዊ መመሪያው መሰረትም በዛሬው ዕለት የጎንደር ጠቅላይ ግዛት እዝ ዘመቻ መሪ አርበኛ ተሾመ አበባው በቀጥታ የመራው ዘመቻ ሰማዕታት በጉና በጌምድር ተካሂዷል። በዚህ ዘመቻም ሁለት ዲሽቃ ከነሰንሰሉ በርካታ ብሬንና ስናይፐርን ጨምሮ ከፍተኛ ቁጥር ያለው የነፍስ ወከፍ መሳሪያን ከብልጽግና እጅ ነጥቀናል። ከቁሳዊ ንጥቂያ በተጨማሪም ከ60 በላይ የጠላትን ሰራዊት በእጃችን ያስገባን ሲሆን የጉና በጌምድር ወረዳ ዋና ከተማ ክምር ድንጋይንም በእጃችን አስገብተናል ብለዋል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ዛሬ ታላቅ ድል የተቀዳጀበት ግንባር ከደቡባዊ ጎንደር ዞን ዋና ከተማ ደብረ ታቦር 30 ኪሎ ሜትር ርቀት ላይ ሲሆን ይህም ከፍተኛ ወታደራዊ ጠቀሜታው ከፍ ያለ ቀጠና መሆኑን ወታደራዊ ተንታኞች ተናግረዋል። ከዓመታት በፊት በዚህ ቀጠና የብልጽግናው ሰራዊት 3 ክፍለ ጦር ሰራዊቱን አስገብቶ በጄኔራል መሐመድ ተሰማ እየተመራ ውጊያ ከፍቶ የነበረ ቢሆንም በቅርቡ በባንዳዎች የተገደለው አርበኛ ከፍ ያለው ደሴ የሚመራው ገብርዬ ክፍለ ጦር 5 ሬጅመንት የብልጽግናን ሰራዊት አስቀርቶት ነበር። ሆኖም የአማራ ፋኖ መሪዎች በመካከላቸው ባለው የስልጣን ጥምና የተልእኮ ማስፈጸም ፍላጎት የተነሳ በታጋዩ መካከል የእርስ በርስ የጎንዮሽ ተኩስ በመከፈቱ ለብልጽግናው ሰራዊት ማንሰራራት ምክንያት ሆኖ ቆይቷል። በዚህ በኩል ወደ ሌላኛው ዜናችን አለፍን። ለከበባ የገባው የብልጽግና ጦር በፋኖ ተከበበ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ለከበባ የገባውን የብልጽግና ሰራዊት ሰብሮ ከከበባው በመውጣት ድል ተቀዳጀም። የሚኒልክ ዕዝ ልጅ ኢያሱ ኮር የእጁ ክፍለ ጦርን ለመክበብ የገባው የብልጽግናው ሰራዊት በሰሜን ወሎ ዞን ሀብሩ ወረዳ ስር ባሉት ሁለት ቀበሌዎች ማለትም ቀበሌ 09 እና ቀበሌ 08 መሆኑን የዞ ሚዲያና ኮሚኒኬሽን ክፍል አስታውቋል። የብልጽግናው ሰራዊት የእጁ ክፍለ ጦርን ለመክበብ ከቀናት በፊት በአምስት አቅጣጫ ነበር የመጣው ሲል የገለጸው የሚኒልክ ዕዝ ቃል አቀባይ ክፍል የብልጽግና ሰራዊት ከፍተኛ ቁጥር ያለው ኃይልና በርካታ የሜካናይዝድ መሳሪያን ጭኖ የገባ በመሆኑ ከባድ ተጋድሎ ነበር ያካሄደው። እጅግ ከባድና እልህ አስጨራሽ ውጊያ ካደረግን በኋላ ከበባ ውስጥ ገብታ የነበረችው የእጁ ክፍለ ጦር በጥቂት ቆራጥ ልጆቿ መስዋዕትነት አመራሩንና የያዘችውን ንብረት ሳታስነካ የጠላት ጦር ላይ ከባድ ጉዳት በማድረስ ከበባውን ሰብራ ወጥታለች ብለዋል። የዙ ቃል አቀባይ ክፍል አክሎም የእጁ ክፍለ ጦር እስካሁን ያለምንም መስዋዕትነት ጠላትን ሙትና ቁስለኛ ከማድረጓም በላይ በእጇ በማስገባትም ታላቅ ድል ስታደርግ የቆየች ክፍለ ጦር መሆኗ ይታወቃል። ስለሆነም መንግስት የበቀል በትሩን ለማሳረፍ አስቦ የተንቀሳቀሰ ቢሆንም አንድ የመቶ መሪ፣ አንድ የሻምበል መሪና ሰባት መደበኛ ወታደሮች በአጠቃላይ 9 የብልጽግና ሰራዊት አባላት እርምጃ ሲወሰድበት በርካታው ደግሞ ቁስለኛ ሆኗል ብለዋል። በዚህ ቀጠና ከዓመት በፊት ከፍተኛ የብልጽግናው ሰራዊት ቁጥር ብርቱ ምት ሲደርስበት እንደነበር ይታወቃል። በተለይም የፕሮፌሰር አስራት ወልደየስ ብርጌድ ዋና አዛዥ አርበኛ ደምስ ሲመርና እሱ የሚመራው ሰራዊት ወልዲያ ከተማ ጭምር በመግባት ከፍተኛ የብአዴን ካድሬዎች ላይ እርምጃ ሲወስዱ መቆየታቸው ይታወሳል። አርበኛ ደምስ ሲመርና እሱ የሚመራው ሰራዊት በተለያየ ምክንያት ከቀጠናው መራቃቸውንና አርበኛውም መሰዋቱን ተከትሎ ብልጽግና በቀጠናው መሰረቱን ጥሎ ቆይቶ ነበር። የእጁ ክፍለ ጦር ደግሞ በተከታታይ የብልጽግናን ሰራዊት እርምጃ በመውሰድ የምትታወቅ ሌላኛው ኃይል ስትሆን ለከበባው የገባውን የብልጽግና ሰራዊት ከበባውን ሰብራ በመውጣት ከፍተኛ ጥቃት ማድረስ መቻሏ የፋኖን የአሸናፊነትና የውጊያ ብቃት ያሳየ ነው ሲሉ የአካባቢው ነዋሪዎች ተናግረዋል። መረጃዎቻችን እንደቀጠሉ ናቸው። አፋድና አፋብሃ በብልጽግናው ላይ ጥምረት ፈጥረው ተፋለሙ። የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል ሰራዊቶች ጎንደር ላይ ቅንጅት ፈጥረው የሚያደርጉት ተጋድሎ ዛሬም ቀጥሎ ውሏል። አስቀድሞም ቢሆን የትግል ዓላማና የአደረጃጀት ልዩነት የማይበግረው የቀጠናው የፋኖ ሰራዊት በተለይም ካለፉት ጥቂት ቀናት ወዲህ ከፋፋይ የወዳጅ መሳይ ጠላቶችን ሴራ እየበጣጠሱ አንድነታቸውን አስጠብቀው በአማራ ህዝብ ቀዳሚ ጠላት ላይ የሚያካሂዱትን ውጊያ አጠናክረው ቀጥለዋል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ጭና ክፍለ ጦርና የአፋብኃ ሰሜን አማራ ቀጠና በላይ እዝ ጎንደር የበጋሻው ክፍለ ጦር በጥምረት ባደረጉት ውጊያ የብልጽግናውን ሰራዊት ገደቤ ላይ ከባድ ኪሳራ አድርሰውበታል። የዕለቱን ተጋድሎ አስመልክቶ መረጃውን ለጣና ቴሌቪዥን ያደረሱት የሁለቱም እዝ አመራሮች በዛሬው ዕለት የአፋድ ጎንደር ጠቅላይ ግዛት እዝ ጭና ክፍለ ጦር ራስ ደጀን ብርጌድ ከአፋብኃ ሰሜን አማራ ቀጠና በላይ እዝ ጎንደር የበጋሻው ክፍለ ጦር ጋር ጥምረት በመፍጠር ገደብዬ ከተማ ላይ ከፍተኛ ውጊያ ሲያደርጉ ውለዋል። የጠላት ሰራዊት በፋኖ ጥምረት በከፍተኛ ሁኔታ የተመታ ሲሆን በርካታ ሰዋዊና ቁሳዊ ኪሳራ አስተናግዷል ብለዋል። አፋድ አንደኛ ዓመት መደበኛ ጉባኤውን ከፍ ያለው ቃል ኪዳን ታደሰ በሚል ርዕስ ማካሄዱ ይታወሳል። በዚህ ጉባኤ ካሳለፋቸው ውሳኔዎች መካከል አንዱ ዘመቻ ሰማዕታትን ማወጅ ሲሆን፣ ሌላው ደግሞ ከሌላ አደረጃጀት የፋኖ ኃይሎች ጋር ቅንጅትና ጥምረት ፈጥሮ ከየትኛውም የአማራ ሕዝብ ቀዳሚ ጠላቶች ላይ ውጊያ መክፈት የሚለው ይገኝበታል። ድርጅቱ ዘመቻ ሰማዕታት ብሎ የሰየመው ለአማራ ሕዝብ ህልውና ሲሉ ውድ ሕይወታቸውን የሰጡትን አርበኛ አበባው ሰለሞን፣ ሜጀር ጄኔራል ከፍያለው ደሴ፣ አርበኛ ኮራ ደርቤ፣ አርበኛ ደምስ ሲመር፣ አርበኛ ጌታቸው አሻግሬ፣ አርበኛ ታፈረ እኔው፣ ኮሎኔል ታደሰ ሼቴን፣ አርበኛ አብርሃም አሰፋንና ሌሎች ጀግኖች አርበኛ ሰማዕታትን እያሰቡ በስማቸው ተጋድሎ ለመፈጸም ነው። በዚህ ተጋድሎ መሰረትም ዛሬ በደቡባዊ ጎንደር ቀጠና ጉና በጌምድር ወረዳ ላይ በተካሄደው ተጋድሎ ሁለት ዲሽቃዎች፣ በርካታ ብሬኖች፣ ስናይፐሮችና የነፍስ ወከፍ መሳሪያ ገቢ ማድረጉን አስታውቋል። በርካታ የአድማ ብተና፣ የብልጽግና መከላከያና የሚልሻ አባላት በተሰዉበት በዚህ ተጋድሎ አራት የአድማ ብተና ሻምበል አመራሮች እርምጃ ተወስዶባቸዋል። የአራቱም ሻምበል መሪዎች የሬዲዮ መገናኛቸው ለፋኖ ገቢ መሆኑን የተጋድሎን ሪፖርት ለጣና ቴሌቪዥን የገለጸው አርበኛ ኪሩቤል ጎቤ ተናግሯል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። አሁንም ቆይታችሁ ከኛ ጋር ይሁን። ኢትዮጵያን ብለን ቆየን እንጂ እኛም ብሔር አለን። የኮማንዶ አሰልጣኞች እንዲኖር ያልተፈቀደለትን ሕዝብ ሕይወቱን ለማቆየት ነው የትግል ሜዳውን የመረጥነው ሲል የአማራ ፋኖ ሕዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የትምህርትና ስልጠና ክፍል አስታወቀም። የአማራ ሕዝብ በመዋቅራዊ ጥቃት የህልውና አደጋ ላይ እንዲወድቅ መደረጉን የገለጹት የእዙ ትምህርትና ስልጠና ክፍል የኮማንዶ አሰልጣኞች የአማራ ሕዝብ የገጠመው ፈተና በቀላሉ የሚታይ ጠላት ሳይሆን ከግማሽ ክፍለ ዘመን በላይ በጥላቻ ትርክት ያደገ፣ አማራን ካላጠፋ እሱ መኖር የሚችል የማይመስለውና የስልጣን ዘመኑ የስኬት ግብ አማራን ማጥፋትን ዓላማ ያደረገ ኃይል ነው። ይህን ኃይል ደግሞ ልትዋጋው የምትችለው እንደ ህዝብ ሰልጥነህና ተዘጋጅተህ ስትገጥመው እንጂ በሌላ የትኛውም መንገድ የሚሸነፍ አይደለም ብለዋል። ከአሰልጣኞቹ መካከል አንዱ የሆነው አርበኛ እንዳሰኘኝ ፈንቲ አስተያየቱን ሲቀጥልም የአማራ ህዝብ በሕይወት እንዲኖር አልተፈቀደለትም። የአማራ ህዝብ የመከራ ዳርቻ ሊበጅለት የሚችለው ደግሞ በእኛ በልጆቹ ቆራጥነት፣ ታማኝነትና አደራ ተቀባይነት ብቻ ነው። ለዚህ ብለን ነው ሁሉንም ነገራችንን ጥለን ጫካ ገብተን ለህዝባችን እየታገልን ያለነው ሲል ተናግሯል። የገጠመን ጠላት በሀገራችን ስም የሚበደርና የተበደረውን ገንዘብም ለስልጣኑ ማስጠበቂያ አማራን ለማጥፋት ከበቂ በላይ መሳሪያ የሚገዛ ኃይል ነው ሲል የተናገረው አርበኛ እንዳሰኘኝ ይህን ጠላት ለማሸነፍ የምንጠቀምበት የመጀመሪያው ስልታችን የነፍስ ወከፍ እንቅስቃሴ ነው። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ይህንን በተረዳ መልኩ የትምህርትና ስልጠና መምሪያውን በበቂ የሰው ኃይል አደራጅቶ ስልጠና እየሰጠ ነው ብለዋል። የሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል በስልጠናው ዝግጅትና ሂደት ዙሪያ ለጣና ቴሌቪዥን በላከው መረጃ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የወታደራዊ ተቋም የጀርባ አጥንት ተብሎ የሚጠራው ትምህርትና ስልጠና መምሪያ አንዱ ሲሆን በዚህ ዘርፍ ውስጥ የፋኖ አሰልጣኝ ሆነው እየሰሩ ያሉ የአየር ወለድ ኮማንዶ እንዲሁም በልዩ ሁኔታ የ special force አደራጅቷል። ይህ ኃይል በብርቅዬ አሰልጣኞች እየተመራ ለትግሉ ወሳኝ የሆነውን ኃይል ለግዳጅ ዝግጁ አድርገዋል ሲል አስታውቋል። የእዙ ልዩ ኮማንዶ ኃይል አሰልጣኞች ቡድን አብዛኛው ካገዛዙ ካምፕ ወጥተው ለአማራ ህዝብ ሁለንተናዊ ድል ራሳቸውን የሰጡ ወጣቶች የተሰበሰቡበት መሆኑን የገለጸው የኮሩ ሚዲያና ኮሚኒኬሽን ክፍል የዛችን ልዩ ኮማንዶ ኃይል አሰልጣኞች የፋኖን ኃይል አሰልጥነው ለውጊያ ብቁ ከማድረግ በተጨማሪም እስካሁኗ ሰዓት ድረስ ከጠላት ጋር ተሰልፈው ህዝባችንን እየወጉ ላሉ የአገዛዙ ሰራዊትና በየቤታቸው ተቀምጠው ለሚገኙ አሰልጣኞች የመጨረሻ መልእክታቸውን አስተላልፈዋል ብለዋል። ከብልጽግናው መከላከያ ሰራዊት special force አሰልጣኝ የነበሩት ሁለቱ ወንድማማቾቹ አርበኛ ዳዊት አንዳርጌና አርበኛ አብርሃም አንዳርጌ በብልጽግና መከላከያ ውስጥ አመራሩም አባሉም መልኩ አንድ መሆን ጀመረ። ቀስ በቀስ ሌላውን ብሔር እያገለሉና እያሳደዱ ብልጽግና የእኛ ብሔር መንግስት ስለሆነ እሱን ነው የምንጠብቀው ማለት አበዙ። በመጨረሻም ኢትዮጵያን ብለን ቆየን እንጂ እኛም እኮ የምንኮራበት ብሔር አለን ብለን ሞት ወደ ተፈረደበት ወገናችን መጥተን ለህዝባችን ህልውና እየታገልን እንገኛለን ብለዋል።
አመሰግናለሁ እድሉ ስለተሰጠኝ። ሁሉም ጓዶች ገልጸውታል። እዚህ ጋር የምታየው ክፍል ከ special force even እንኳ አየር ኃይል በመከላከያ ደረጃ ቀዳሚ የሚባለው የኮማንዶ አየር ኃይል መሀላችን ይገኛል። ማለት ሁሉም ስብስብ አለው። እያንዳንዱ ከአማራ ፖሊስ ጀምሮ እስከ መከላከያ ሚኒስቴር ድረስ ሁሉም military power ነው እዚህ ያለው፣ የ military ኃይል ነው። ይሄ military ኃይል ተሰባሰብ ነው በየራሳችን የተለያዩ አማራዊ ምክንያት ነው ወጣ ነው እና እኔና ወንድሜም በመከላከያ በ special force አባልነት አሰልጣኝ ሆነን ለረጅም ወራት አሰልጥነናል። እዛም ሆነን ግን ያው መዋቅሩ መከላከያ ሳይሆን ችግር ያለበት መከላከያን ተደግፎ የኦሮሞ population የሚያስፋፋ movement of Oromo የሚካሄዱ በጣም ብዙ ጨቋኝ አመራሮች አሉ። በጣም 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 በልዩነት ትኩረት አድርጎ አማራ damage ለማድረግ የሚሰሩ አሉ እና ለብዙ ጊዜ ታግሰን ኢትዮጵያን ብለን አገልግለን ቆይተናል። ነገር ግን አባሉም አመራሩ መልኩ አንድ ሲሆንብን አመለካከቱ ኢትዮጵያዊነት ስሜት እየጠፋ የአንድ ብሔር ስሜት ሲገን እኛም ወደ ብሔራችን ወደ አማራ ወደሚለው ስብስብ ተመለስን። ስንመለስም በራሳችን መንገድ ከመከላከያ ወጥተን እዚህ አባል ውስጥ አባል ተዋጊ ሁሉንም ልዩ የሆነ አሰልጣኝ ከፍ ዝቅ እያለ እያገለገልን እንገኛለን። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት በጣም ብዙ ብዙ እንደውም እንደ አጋጣሚ ለታሪክ ይሄ ቦታ እነሱ በጣም የኢትዮጵያ special force unit ዋጋ የከፈለበት ቦታ ነው። ይሄ የሚታየው ቦታ በዚህ ጀርባ ያለው ዋጋ የከፈሉበት ነው።
አሁንም ደግሞ እኛ ተመልሰን እዚህ ቦታ ተገናኘን ዳግም ዋጋ ለማስከፈል፣ እነሱን ዳግም ዋጋ ለማስከፈል ስራ እየሰራን እንገኛለን። እና ይወጡ አሉ፣ ከዛ ትግል ይወጡ አሉ። አሰልጣኝም ተዋጊም የሆኑ ብዙ መከላከያ አባላት፣ የልዩ ኃይል አባላት፣ የሁሉም የኢትዮጵያ ወታደራዊ ተቋም አባላት የሆኑ ከስራ ውጭ ሆነው ይገኛሉ። እና ተቀምጠው እያወቁ እውነቱን ያውቁታል። ግን በማናለብኝነት ከሚቀመጡና ህዝባችንን ከምናስጨርስ ወጥተን እንደ ድር ተባብረን አንበሳ እንሳር፣ ድር ሲያብር አንበሳ ያስራል ነውና ነገሩ ያ ስለሆነ እኛም በ confidence ስራችን እየሰራን እንገኛለን። እንደምታዩት እዚህ ጋር የምታዩት አሰልጣኝ በከፊል ነው። በከፊል ደግሞ ሌላ ስራ እየሰሩ ያሉ ስላሉ ነው። እንደተገለጸው ከ20 በላይ የማሰልጠኛ ማዕከሉ አባላት አሉ፣ አሰልጣኞች አሉና አሁንም መጥታችሁ እኛን ማሰልጠንም ሆነ መዋጋት የምትፈልጉ የኢፌዴሪ መከላከያ አባላትም ሆነ የፖሊስ አባላት ካላችሁ መጥታችሁ እኛን መቀላቀል ትችላላችሁ። እኛ እጃችን በራችን ሁሉ ነገራችን ክፍት ነው። ምክንያቱም እኛ የምንፈልገው አማራ ነጻ ወጥቶ ማየት እንጂ ግለሰብን ማንገስ አይደለም። እኛ የምንፈልገው እኛ የወጣ ነው አማራ ተበደለ ብለን እስከሆነ ድረስ ኑና እንታገል፣ አማራን ቀን እናውጣው እላለሁ። አመሰግናለሁ።
እኔም ከልብ አመሰግናለሁ።
ወደ መጨረሻው ዜናችን አለፍን። ከ15 ክፍለ ጦር በላይ የህወሓት ታጣቂ በአማራ ክልል ሰፍሯል። ህወሓት ሰላማዊ ነኝ፣ ጦርነት አልፈልግም፣ ለጦርነትም ያደረኩት ዝግጅት የለም ሲል በድጋሚ የእምነት ክህደት ቃሉን በመግለጫ አስታውቋል። የብልጽግናው ሊቀመንበር ከቀናት በፊት ህወሓት በትግራይ ክልል ተጨማሪ ጦርነት ሊያስነሳ እያሟሟቀ ስለሆነ የሃይማኖት አባቶች ሚናችሁ ልትወጡ ይገባል። ከዚህ በኋላ በዚያ ክልል ጦርነት ከተቀሰቀሰ እንደባለፈው በቀላሉ የምንመለስ አይሆንም፣ ውድመቱ የከፋ ይሆናል ሲሉ መናገራቸው ይታወሳል። ለዚህ የብልጽግናው ሊቀመንበር ንግግር ምላሽ የሰጠው ህወሓት በበኩሉ እኔ ጦርነት አልወድም፣ ለጦርነትም አልተዘጋጀውም ሲል ገልጿል። ህወሓት በረጅሙ መግለጫው ረጅሙን የውሸት ታሪኩን ነው የደገመው የሚሉት የጣና ቴሌቪዥን ምንጮች በበኩላቸው ህወሓት እውነትና ውይይት ብሎ ነገር አልፈጠረበትም፣ አሁንም በመግለጫው ለጦርነት ዝግጅት አላደረግኩም ብሎ ይናገር እንጂ በራያ በሽሬና በአፋር አጎራባች በኩል ጦር አስጠግቶ የውጊያ ትንኮሳም ጀምሯል ብለዋል። የብልጽግናው ምርጫ ቦርድ ከፖለቲካ ፓርቲነት በአንድ ገጽ ደብዳቤ ያባረረው ህወሓት ለጦርነት አልተዘጋጀውም፣ ነገር ግን የፕሪቶሪያው የሰላም ስምምነት ተግባራዊ እንዲደረግ እታገላለሁ ብሏል። በፕሪቶሪያው የብልጽግናና የህወሓት የእርቅ ደብዳቤ ላይ የተቀመጠው ሐሳብ ደግሞ የህወሓት ታጣቂ ትጥቁን ፈቶ ወደ ማህበረሰቡ ይቀላቀል ይላል። ህወሓት ግን እንኳንስ የታጣቂ ኃይሉን ትጥቅ ሊያስፈታ ይቅርና ከግብፅ ከሱዳንና ሌሎች ሀገራትም ድሮንና የመካከለኛ ርቀት ተወንጫፊ ሮኬቶችን መታጠቁ እየተነገረ ነው። አዲስ ከታጠቀውና ካሰለጠነው ሰራዊት በተጨማሪም ለዓመታት አገልግሎት ያልሰጡ የኢትዮጵያ ሰራዊት የቀድሞ ሰሜን እዝ ንብረት የሆኑ እንደ ታንክና ሌሎች ከባድ መሳሪያዎችንም ከመካዘን አውጥቶ ለውጊያ ዝግጁ አድርጓል ሲሉ የዓይን እማኞች ተናግረዋል። የብልጽግናው ሊቀመንበርም ሆኑ የህወሓት ተፈጥሯዊ ባህሪያቸው ጦርነትን እስከ ሞት ድረስ እንታመንለታለን የሚሉ ጸረ ሰላም ቡድኖች መሆናቸውን ተከትሎ በትግራይ ክልል ሌላ ጦርነት እንዳይቀሰቀስ ነዋሪዎች ስጋታቸውን ገልጸዋል። ከቀናት በፊትም የደብረ ጽዮንና የአቶ ጌታቸው ረዳ ታጣቂዎች በደቡብ ትግራይ ቀጠና እርስ በርሳቸው መዋጋታቸው ይታወቃል። ከዚህ በተጨማሪም የደብረ ጽዮን ቡድን ተጨማሪ ኃይሉን ከትግራይ ክልል ማይጨውና አካባቢው በማንቀሳቀስ የአማራ ክልልን ጥሶ መግባቱን ነዋሪዎች ተናግረዋል። በራያ ቀጠና ገርጀሌ ተብሎ በሚጠራው ቀበሌ ህወሓት ተጨማሪ ኃይል አስገብቷል ሲል የዘገበው ኢትዮ ፎከስ ኒውስ ነው። ሚዲያው አሁናዊ የራያ ቀጠናን እንቅስቃሴና የህወሓትን ታጣቂ ኃይል ስምሪት አስመልክቶ ሲገልጽም Army 43 የተባለው ኃይል ኮር 433 የተባለው ሰራዊቱን አሌ በተባለው ቦታ ላይ ሲያሰፍር፣ አዲ ትግራይ የሚባለው ክፍለ ጦር ደግሞ አዲ አልጋ ላይ ሰፍሯል። ሰላላ ክፍለ ጦርም ጨርጨር ወይራ ውሃ ላይ ሰፍሯል ሲል ዘግቧል። የተጠቀሱ ቦታዎች በአማራ ክልል ራያ ቀጠና የሚገኙ ናቸው። ኢትዮ ፎከስ ኒውስ አክሎም ገርጀሌ ቀበሌ ውስጥ በሙሉ የህወሓት ታጣቂ ኃይል ወታደራዊ ማዘዣ መሆኑን ገልጾ አለማጣ ከተማ፣ ራያ ቆቦ ዙሪያ፣ መቻሬ ሜዳን ጨምሮ በአጠቃላይ ከራያ ወፍላ እስከ ኮረም ዋግ መውጫ ድረስ የህወሓት ታጣቂ ኃይል ከ15 የማያንስ ክፍለ ጦርን ማስፈሩን ዘግቧል። ህወሓት በዚህ ደረጃ ሰራዊቱን በአማራ ክልል አስፍሮ ለውጊያ ዝግጅት እያደረገ ቢሆንም ለጦርነት ያደረኩት ዝግጅት የለም ብሏል። ይህን የህወሓት መግለጫ የተመለከቱ አስተያየት ሰጪዎች በበኩላቸው ይህ እንቅስቃሴ የጦርነት ዝግጅት ካልሆነ የአማራ ክልልን ለመውረር ከብልጽግና ጋር የተለመደውን የጓዳ ስምምነት ተፈራርመው ነው ወይ ሲሉ ይጠይቃሉ። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶችና ዜናዎቻችን እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።